በአማራ ክልል የሚደረጉ የተኩስ ልውውጦችና ውጊያዎች እንደቀጠሉ ይገኛሉ። የኢትዮጵያ አገር መከላከያ ሰራዊትም በበርካታ አካባቢዎች ላይ የፋኖ ታጣቂዎች በፈቃደኝነት እጅ እየሰጡ ነው በማለት ተናግሮ፣ የክልሉ መንግስት በበኩሉ በክልሉ አንጻራዊ ሰላም ተፈጥሯል የሚል መረጃን በዛሬው ዕለት በስፋት ሲያሰራጭ ውሏል። ይህ በእንዲህ እንዳለ የኢትዮጵያ የሃይማኖት ተቋማት ጉባኤ በበኩሉ በኢትዮጵያ በተለያዩ አካባቢዎች የሚደረጉ ውጊያዎች ይቁሙ ሲል በዛሬው ዕለት ማሳሰቢያ አውጥቷል። እንመለስበታል። የኢትዮጵያ ሰብአዊ መብቶች ጉባኤ ዳይሬክተር ከአገር ተሰደዱ። ከኢሰመጉ ዳይሬክተር በተጨማሪ ሌሎች ሶስት የሲቪል ማህበረሰብ ድርጅት መሪዎችም በጸጥታ አካላት ጫናና ዛቻ እንደተሰደዱ ተነግሯል። እንመለስበታለን። በፓርላማው በዛሬው ዕለት ትልቅ ክርክርና ግብግብ ሲደረግ ውሏል። የምክር ቤት አባሉ ዶክተር ደሳለኝ ጫኔ የገዢው ፓርቲ ውሳኔ አገራዊ ውጥንቅጥ አስከትሏል በማለት ተናግሯል። በጉዳዩ ላይ የፍትህ ሚኒስቴር በፓርላማ የሰጠው ምላሽም አለ። የአንድ አፍታ ነው። የተወደዳችሁ የአንድ አፍታ ቤተሰቦች አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ለምሽት የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝር ዘገባዎቹ እናምራ። በፓርላማ በዛሬው ዕለት ትልቅ ክርክርና ግብግብ ሲደረግ ነው የዋለው። የኢትዮጵያ መንግስት ያቀረበውን አዲስ አዋጅ ተከትሎ በፓርላማ በተቃዋሚዎችና በመንግስት መካከል ትልቅ ክርክር ሲደረግ ነው የዋለው። የምክር ቤት አባሉ ዶክተር ደሳለኝ ጫኔም የብልጽግና ፓርቲ ውሳኔዎች አገራዊ ውጥንቅጥን እያስከተሉ ነው በማለት ተችቷል። የምክር ቤት አባሉ ገዢው ብልጽግና ፓርቲን በብርቱ የተቹት የህዝብ ተወካዮች ምክር ቤት ዛሬ ባካሄደው የተጨማሪ በጀት ላይ በመከረበት መድረክ ነው። የምክር ቤት አባሉ በምክር ቤቱ ባነሱት ሀሳብ ገዢው ፓርቲ ብልጽግና ብድር ለማግኘት ብሎ ያደረገው የማክሮ ኢኮኖሚ ለውጥ አገራዊ ውጥንቅጥ ውስጥ አስገብቶናል በማለት ብርቱ ትችት ሰንዝረዋል። ደሳለኝ በምክር ቤቱ ባነሱት ሀሳብ መንግስት የማክሮ ኢኮኖሚ ለውጡን ጨምሮ የተከተለው አካሄድ በህዝብ ላይ ጫና የሚፈጥር ነው በማለት ነው የተቹት። ከደሳለኝ ጫኔ በተጨማሪ ሌሎች በግልና ሌሎች የተፎካካሪ ፖለቲካ ፓርቲ አባላት ገዢው ብልጽግና ፓርቲ እየተከተለ ያለውን አካሄድ ሲተቹ ተደምጧል። ከሰሞኑ በሚኒስቴሮች ምክር ቤት ጸድቆ ዛሬ ለምክር ቤት የቀረበው ተጨማሪ 580 ቢሊዮን ብር ተጨማሪ በጀትም መንግስት የተከተለው አካሄድ ቀውስ ውጤት ነው ሲሉ ተችተዋል። የዓመቱ በጀት ገና ከጅምሩ 1.5 ትሪሊየን ብር መድረሱ በገበያ ላይ ከፍተኛ የዋጋ ንረት የሚያስከትል መሆኑንም ነው የምክር ቤት አባላቱ የተናገሩት። ከዚህ ቀደም ተጨማሪ በጀት የሚቀርበው በበጀት ዓመቱ መጨረሻ ወራት ላይ የነበረ ሲሆን በዘንድሮ በጀት ዓመት ባልተለመደ ሁኔታ ገና ግማሽ ዓመቱ ሳይገባደድ ነው የበጀት ጭማሪ ተጠየቀው። ምናልባት መንግስት በበጀት ዓመቱ መገባደጃ ወራት ላይ ተጨማሪ በጀት ሊያቀርብ እንደሚችልም እየተነገረ ይገኛል። ከተፎካካሪ ምክር ቤት አባላት ብርቱ ትችት በቀረበበት ተጨማሪ በጀት ላይ ማብራሪያ የሰጡት የገንዘብ ሚኒስቴሩ አቶ አህመድ ሺዴ የበጀት ጭማሪው የማክሮ ኢኮኖሚ ለውጥ ያስከተለው እንደሆነ በገደምዳሜ ጠቅሰዋል። መንግስት የተከተለው አቅጣጫ የሚያስከትለውን የኑሮ ጫና ለማቃለል ዝቅተኛ ገቢ ያላቸውን የማህበረሰብ አካላት ለመደጎም ይጠቅማል በማለትም ገልጸዋል። መንግስት የኑሮ ጫና ለማቃለል አደረግኩት ያለው የደሞዝ ጭማሬ ካለው ነባራዊ ሁኔታ አንጻር የሚጣጣም አለመሆኑንም የምክር ቤት አባላቱ ተናግረዋል። መንግስት ያደረገው የደሞዝ ጭማሪ የማክሮ ኢኮኖሚው ለውጥ ያስከተለውን የዋጋ ንረት የሚሸፍን አይደለም ብለዋል የምክር ቤት አባላቱ። እንደ ማሳያም ከዶላር አንጻር የብር ከእጥፍ በላይ ቢያድግም ማካካሻ ተብሎ የተቀመጠው ደሞዝ ጭማሪ ከ1,000 ብር የማይበልጥ መሆኑን በመግለጽ ልዩነቱንም በንጽጽር አስቀምጠዋል። ከዚህ በተጨማሪም የመንግስት ሰራተኛ ኑሮ ከብዶት ወደ ጎዳና እየመጣ መሆኑን መሸፈን በማይቻልበት ደረጃ አደባባይ ወጥቷል ሲሉም ተደምጠዋል። ከወራት በፊት በወጣ አንድ መረጃ የመንግስት ሰራተኛው በሚከፈለው ደሞዝ ራሱን ማኖር ከብዶት በቀን 3 ጊዜ እንኳን መብላት እንደተሳነው ሲገለጽ ነበር። በሚከፈላቸው ወርሃዊ ደሞዝ ራሳቸው መመገብ ያልቻሉ የመንግስት ሰራተኞች ምሳ መብላት ስለማይችሉ የምሳ ሰዓታቸውን በቤተ እምነቶች እያሳለፉ ነው የሚል አነጋጋሪ መረጃም ከዚህ ቀደም ወጥቶ ነበር። ምንም እንኳን እስካሁን ድረስ ተግባራዊ ባይደረግም ከዚህ በኋላ መንግስት አደረኩት ያለው የደሞዝ ጭማሪ ከተፈጠረው የዋጋ ንረት ጋር የማይጣጣም ነው የሚል ብርቱ ትችትም ተነስቶበታል። በአማራ ክልል የተለያዩ አካባቢዎች የተኩስ ልውውጦችና ውጊያዎች አልበረዱም፣ እንደቀጠሉ ናቸው። የኢትዮጵያ ሀገር መከላከያ ሰራዊት በበኩሉ በተለያዩ የክልሉ አካባቢዎች የሚንቀሳቀሱ የፋኖ ታጣቂዎች በፈቃደኝነት እጃቸውን እየሰጡ ነው የሚል መረጃን እያሰራጨ ይገኛል። የክልሉ መንግስት በበኩሉ በክልሉ አንጻራዊ ሰላም ሰፍኗል የሚል ሀሳብን በዛሬው ዕለት በስፋት ሲያንሸራሽር ውሏል። ይህ በእንዲህ እንዳለ የኢትዮጵያ የሃይማኖት ተቋማት ጉባኤ በበኩሉ በተለያዩ የአገሪቱ ክፍሎች የሚደረጉ ጦርነቶች እንዲቆሙ ማሳሰቢያ ሰጥቷል። የሃይማኖት ተቋማት ጉባኤው በዛሬው ዕለት ባቀረበው ጥሪም በሀገሪቱ እስካሁን ድረስ የቀጠለው ግጭት እንዲቆምና ዘላቂ ሰላም እንዲሰፍን ጥሪውን ያስተላለፈው። በተጨማሪም በደራ ወረዳ ሰላሌ አካባቢ የተፈጸመውን አሰቃቂና ጭካኔ የተሞላበት የግድያ ድርጊትንም አውግዟል። በኢትዮጵያ በአንዳንድ አካባቢዎች በተለያዩ ጊዜያት በንጹሃን ላይ ያነጣጠሩ የግድያ፣ የጥቃት፣ የእገታ፣ የመፈናቀልና የዘረፋ ተግባራት መፈጸሙን ያነሳም ሲሆን የተፈጸሙት ተግባራት በየትኛውም የሃይማኖት አስተምሮ ፈጽሞ የተወገዙ መሆናቸውን ነው ጉባኤው ይፋ ያደረገው። በዛሬው ዕለት በሰጠው መግለጫ የሰሜኑ ጦርነት ሲጀመር ጀምሮ በተደጋጋሚ የሰላም ጥሪ ስናደርግ ቆይተናል ያለ ሲሆን በተለያዩ የኢትዮጵያ ክፍሎች ያሉ የታጠቁ አካላት ወደ ሰላማዊ ትግል እንዲገቡ አሁንም ጥሪ አቀርባለሁ ብሎ ከዚህ ጋር ተያይዞም ከቀናት በፊት በሰሜን ሸዋ ዞን በደራ ወረዳ ሰላሌ አካባቢ የተፈጸመው አሰቃቂና ጭካኔ የተሞላበት የግድያ ድርጊትም ችግሩ የደረሰበትን አስከፊ ደረጃ ለመድረሱ ማሳያ ነው ብሏል። ለጥቆም እነዚህንና መሰል ድርጊቶችን ጉባኤው በጽኑ ያወግዛል ያለም ሲሆን በተለያዩ አካባቢዎች አሁንም እየተፈጸሙ ያሉ አጸያፊ ድርጊቶች እንዲቆሙ የሰላም ጥሪው ቀጣይነት ይኖረዋል በማለትም ተደምጧል። በተለይም በኦሮሚያና በአማራ ክልሎች ያለው የታጣቂዎች እንቅስቃሴ ጋር ተያይዞ በክልሎቹ አዋሳኝ አካባቢዎች ለሚኖሩ ህዝቦች ከባድ ፈተና ሆኗል ያለም ሲሆን በሁሉም ወገን ከምንም በፊት ቅድሚያ ለሰላም ይስጡን በማለት አሳስቧል። በዚህ መሰረት ሁሉም አካላት ጉዳዮቻቸውን በጠረጴዛ ዙሪያ በማድረግ መነጋገሩና መደራደሩ በእጅጉ አስፈላጊ መሆኑን በመረዳት ለሁሉም ወገን የሰላም ጥሪውን አቅርቤያለሁ ብሏል። ለጥቆም በቅርቡ ከሌሎች ባለድርሻ አካላት ጋር በመተባበር የሁሉም አባትና ሽማግሌ በመሆን ፍጹም ገለልተኛ በሆነ አግባብ ግጭት ውስጥ የሚገኙ አካላትን ለማቀራረብ፣ ለማደራደርና ለማስታረቅ ዝግጁ ነኝ በማለትም ተደምጧል። አራት የሲቪል ማህበረሰብ ድርጅት መሪዎች በጸጥታ አካላት ጫናና ዛቻ መሰደዳቸው ተሰማ። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው ነው ብሏል። በዚህም ሳቢያ በአገሪቱ ያሉ የሲቪል ምህዳር ሊጠብና አደጋ ላይ ሊወድቅ እንደሚችል ምልክቶች እየተስተዋሉም ነው ብሏል። በአካልና በስልክ ይደርሳል የተባለውን ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅት መሪዎች አገር ጥለው እንደተሰደዱም ነው ማዕከሉ ባወጣው መግለጫ ያመላከተው። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ደረሱኝ ባላቸው አቤቱታዎችና ጥቆማዎች ተሰደዱ የተባሉትን መሪዎች ስም ዝርዝር ይፋ አድርጓል። የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐና እሳቸውን የተኩት ወይዘሮ መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ ተሰደዋል። ከ6 ዓመታት በፊት የተመሰረተው ማዕከሉ ከዚህም በተጨማሪ የኢሰመጉ ሰራተኞች በሚደርስባቸው ተመሳሳይ ዛቻና ማስፈራሪያ ስራቸውን ተረጋግተው ለመስራት መቸገራቸውን ጠቁሟል። ሰራተኞቹ ስራቸውን ለመልቀቅም እየተገደዱ ነው ብሏል። ኢሰመጉ ከዚህ ቀደም ባወጣቸው ተደጋጋሚ መግለጫዎች ጫና፣ ድብደባ፣ ዝርፊያና ወከባ ስራውን ለመስራት እንቅፋት እንደሆኑበት ይፋ አድርጎ ነበር። የሰብአዊ መብቶች ተሟጋች ማዕከል መሻሻሎችን ሲጠብቅ እንደነበር የጠቆመም ሲሆን ባለፈው ሳምንት በተቆጣጣሪው የሲቪል ማህበረሰብ ድርጅቶች ባለስልጣን የታገዱ ሶስት የሲቪል ማህበረሰብ ድርጅቶችን ጉዳይንም አንስቷል። ካርድ ስብስብ ለሰብአዊ መብቶች በኢትዮጵያና የህግ ባለሙያዎች ለሰብአዊ መብቶች ከፖለቲካ ገለልተኛ አልሆኑም በሚል መታገዳቸው አይዘነጋም። ድርጅቶቹ ከፖለቲካ ገለልተኛ መሆን ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዱ ተግባራት ላይ ተሰማርቷል የሚል የእግድ ደብዳቤም ደርሷቸዋል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል በሲቪክ ማህበረሰብ ድርጅቶችና መሪዎች ላይ የሚደርሱ ጫናዎችና እገዳዎች ምህዳሩን የሚያጠብ፣ ፍራቻ የሚፈጥርና ተሳትፎን የሚያኮስስ ሲል ነው የኮነነው። እገዳው ህገ መንግስቱ የሰጣቸውን የመደራጀት፣ የመሰብሰብና ሀሳብ በነጻነት የመግለጽ መብቶችንም የሚጎዳ እንደሆነ ጠቁሟል። የሲቪል ማህበረሰብ ድርጅቶች አዋጅ ከእገዳ በፊት ማስጠንቀቂያ መስጠት እንዳለበት የሚደነግግ መሆኑንም ያነሳ ሲሆን እርምጃው ህግን ያልተከተለና ግልጽነት የጎደለው በማለት ኮንኖታል። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች ይህን ይመስሉ ነበር። መልካም ምሽት።